ጤና ይስጥልኝ፣ እንደምን አመሻችሁ። ኢትዮጵያ ቴሌቪዥን ኢቲቪ 57 በአዲስ ይዘትና አቀራረብ በሶስት ክፍል ወደ እናንተ መድረሱን ይቀጥላል። የምንገኘው የመጀመሪያው ክፍል ላይ ከ12 ሰዓት እስከ 1 ሰዓት ቆይታ የምናደርግበት ነው። አንተነህ ደግፌ ነኝ። ዋና ዋና ጉዳዮችን ላስተዋውቃችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ9 ክልሎችና ከተማ መስተዳድሮች የተሳካ የአጀንዳ ማሰባሰብ ስራዎች ማከናወኑን ገለጸ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ከፍተኛ የመንግስት የስራ ኃላፊዎች በጎንደር ከተማና አካባቢዋ የተለያዩ ልማት ስራዎችን ጎበኙ። የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን አንደኛ መደበኛ ጉባኤ ተካሄደ። የመሰረተ ልማት፣ ትምህርት ጥራትና የኑሮ ውድነት እንዲሁም ከሰሞኑ እየተነሳ ስላለው የግብር አከፋፈል የተመከሩበት ጉዳዮች ናቸው። ኢትዮጵያ በአማካኝ በየወሩ 10 ሺህ የሚደርሱ ከስደት ተመላሽ ዜጎቿ እንደምትቀበል መረጃዎች ያሳያሉ። የቦንጋ ከተማ ነዋሪዎች ለዓመታት የንጹህ አቅርቦት ጥያቄያቸው ሊመለስ አለመቻሉን ተናገሩ። አሜሪካ ልዩ መልእክተኛዋን ወደ ሊባኖስ መላኳን አስታወቀች። የሚሉት ዋና ዋናዎቹ ናቸው። በኢቲቪ 57 የመጀመሪያው ክፍል እዚህ ከስቱዲዮ በተጨማሪ ባልደረቦቻችን የተለያዩ ቦታዎች ላይ ይገኛሉ። ሞላ አለማየሁ ከአዲስ አበባ፣ አስረሳ ወገሼ ከሐዋሳ የተለያዩ ርዕሰ ጉዳዮችን ወደ ኋላ ላይ ተቀላቅለውን ያደርሱናል። አብራችሁን ቆዩ። የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን አንደኛ መደበኛ ጉባኤውን አካሄደ። በጉባኤው በአዲስ አበባ ከተማ ስላለው የመሰረተ ልማት፣ ትምህርት ጥራትና የኑሮ ውድነት እንዲሁም ከሰሞኑ እየተነሳ ስላለው የግብር አከፋፈልና ደረሰኝ መቁረጥ ጋር በተያያዘ ከምክር ቤቱ አባላት የተለያዩ ጥያቄዎችም ተነስተዋል። ለጥያቄዎቹም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምላሽና ማብራሪያ ሰጥተዋል። ሰናይት ብርሃኔ ተጨማሪ አላት።
የአዲስ አበባ ከተማ ምክር ቤት አባላት በከተማዋ እየተከናወኑ ያሉ የልማት ስራዎች አበረታች መሆናቸውን አንስተዋል። ለአብነትም ከተማዋን ለነዋሪዎች ምቹ ለማድረግ፣ የኑሮ ውድነትን ለማቃለል እንዲሁም ለኮሪደር ልማት ተነሺዎች አዲስ የገቡባቸው ቤቶችና አካባቢዎችን ምቹ ከማድረግና የተጀመሩ መሰረተ ልማቶችን ፈጥኖ በመጨረስ ረገድ የተሰሩ ተግባራት አበረታች ናቸው ብለዋል። በሌላ በኩል ከትምህርት፣ ከመልካም አስተዳደርና ከዘገዩ የመሰረተ ልማት ስራዎች ጋር የተያያዙ ችግሮች እንዲፈቱም የምክር ቤት አባላቱ ጥያቄ አቅርበዋል።
ከአዲስ ከተማ ከመሳለሚያ 18 የሚገኘው መንገድ የህብረተሰቡን የዕለት ከዕለት ኑሮ በሚባል ደረጃ ያወከ ያለ፣ የወሰን ማስከበሩም ከተነሳ እጅግ በጣም ብዙ ጊዜያትን ያሳለፈ ስለሆነ የአዲስ ከተማ ከመሳለሚያ 18 ያለው መንገድ ተጠናቆ ቶሎ ለህዝብ ክፍት ቢደረግ።
የተሰራው ስራ እጅግ በጣም የላቀ ነው። እጅግ በጣም ከፍ ያለ ነው። ፍላጎቱ ደግሞ የማህበረሰቡ ፍላጎት እለት እለት እየጨመረም ስለመጣ በአጠቃላይ በድምሩ 11 ትምህርት ቤቶች በፈረቃ እየተማሩ እየሰራንም እየለፋንም ያለው ነገር ወደኋላ እንዳያስቀርብን ይህን ተከታትሎ ያዩታል ብዬ አስባለሁ።
መርካቶ አካባቢ ያሉ ነጋዴዎች ግብር ያው ደረሰኝ ስለማይሰጡ ሌሎች አካባቢም ደረሰኝ ለመስጠት ለመቁረጥ የተቸገረበት ሁኔታ ያለና ህገወጥ አሰራሩን ወደ መልክ ከማስያዝ፣ ስርዓት እንዲኖረው ከማድረግ አንጻር፣ በስርዓት እንዲመራ ከማድረግ አንጻር እየተሰራ ያለው ስራ ምን ይመስላል?
የአዲስ አበባ ከተማ ከንቲባ አዳነች አቤቤም ለተነሱት ጥያቄዎች ምላሽና ማብራሪያን ሰጥተዋል።
በአሁኑ ሰዓት አዳዲስ 12 ትምህርት ቤቶች እየገነባን ነው። በግንባታ ሂደት ላይ ነው ያሉት። በዚህ በጀት ዓመት 43 ትምህርት ቤቶች ደግሞ ማስፋፊያ እየተሰራላቸው ናቸው። 43ቱ ማስፋፊያዎች በፍጥነት እንዲያልቁ እናደርጋለን። ከፈረቃ እንዲወጡ ማድረግ እንችላለን። የመሳለሚያ 18 መንገድ ትክክል ነው። መታረም፣ ማለቅ፣ በፍጥነት ደግሞ ለሕዝብ አገልግሎት ክፍት መሆን ይገባዋል። 2012 የተጀመረ መንገድ ነው። ጥናት አስጠናን። አሁን ጥናቱ አልቆ ውሳኔ ያገኘው ባለፈው ሳምንት ነው። ከዚህ በኋላ ምንም የሚዘገይበት ምክንያት የለም። የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። ዘመናትን የተሻገረ ውዝፍ ችግር ነው። ግብር ሳይከፈል ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ፣ አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። ግብር መክፈል መርህ ከሆነ ችግሮቻችንን እያሳዩ የሚሰርቅ፣ የሚያጭበረብር፣ አላግባብ የሚያስቸግር ካለ ለእኛ አሳልፈው አጋልጠው እየሰጡ ራሳቸው ደግሞ ግዴታቸው መወጣት ነው ያለባቸው።
በጉባኤው አዳዲስ ሹመቶች የጸደቁ ሲሆን የአንድ የምክር ቤት አባል ያለመከሰስ መብት በምክር ቤቱ በሙሉ ድምፅ ተነስቷል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለስራ ጉብኝት ጎንደር ገብተዋል። ምክትል ጠቅላይ ሚኒስትሩ ጎንደር አጼ ቴዎድሮስ አየር ማረፊያ ሲደርሱ የከተማው ተቀዳሚ ምክትል ከንቲባ ቻላቸው ዳኘውን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች፣ የሃይማኖት አባቶችና የከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ከምክትል ጠቅላይ ሚኒስትሩ ጋር ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን በቆይታቸው በጎንደር ከተማ እየተሰሩ ያሉ የልማት ስራዎችንም ይጎበኛሉ ተብሎም ይጠበቃል። ምክትል ጠቅላይ ሚኒስትር ይህን አስመልክቶ በማህበራዊ ትስስር ገጻቸው ከቀደምት የስልጣኔና የኪነ ህንፃ ጥበብ ምድር ከታሪካዊቷ ስፍራ ከአጼ ፋሲለደስ ሀገር የህብረ ብሔራዊ አንድነት ትዕምርት ከሆነችው ከአበቀለሿ ከተማ ጎንደር ገብተናል ብለዋል። ለሪፖርተራችን አሸናፊ እንዳለ ዘገባ በጎንደር አውሮፕላን ማረፊያ ለተደረገላቸው አቀባበል ለከተማ ከንቲባና ለጎንደር ከተማ ህዝብ ምስጋና አቅርበዋል። በኦሮሚያ ፖለቲካ ፓርቲዎች የጋራ ምክር ቤት ጠቅላላ ጉባኤ መድረክ ተካሄደ። የጋራ ምክር ቤቱ በክልሉ የሚንቀሳቀሱ ፓርቲዎች ጠንካራ የዲሞክራሲ ባህል እንዲኖራቸውና ተቀራርበው እንዲሰሩ እያገዘ ነው ተብለዋል። በጉባኤው የጋራ ምክር ቤቱ 2016 በጀት አፈጻጸሙንም ገምግመዋል። 2017 በጀት ዓመት እቅድ ላይ የጋራ ምክር ቤቱ አባላት የተለያዩ አስተያየቶች ሰጥተው ተወያይተውበታል። የፖለቲካ ፓርቲዎች በክልሉ ያለው ህዝብ የፖለቲካ ኢኮኖሚ ተጠቃሚነቱ እንዲረጋገጥ አስተዋጽኦ እያደረገ መሆኑም በጉባኤው ተነስተዋል። በሀገሪቱ የፖለቲካ ምህዳሩ የበለጠ እንዲሰፋ ለማድረግ የፖለቲካ ፓርቲዎች የበኩላቸው እንዲወጡ ምክር ቤቱ አቅም እየፈጠሩ ነው ተብለዋል። ፓርቲዎች የተመራላቸው የርዕዮተ ዓለም ያላቸው ሲሆን በሀገራዊ በሆኑ የጋራ ጉዳዮች ላይ በጋራ መስራት መለማመድም ያስፈልጋል ተብለዋል። የኦሮሚያ ፖለቲካ የጋራ ምክር ቤት 20 ፓርቲዎችን በአባልነት የያዘ መሆኑም ተመልክተዋል። ኢትዮጵያ በአማካኝ በየወሩ 10,000 የሚደርሱ ከስደት ተመላሽ ዜጎቿ እንደምትቀበል መረጃዎች ይጠቁማሉ። በ2012 ዓ.ም 80,000 ኢትዮጵያውያን በኢትዮጵያ መንግስት ጥያቄ ከሳውዲ ወደ ሀገር ቤት ተመልሰዋል። በየዓመቱም በስደት ላይ የሚገኙ ዜጎችን ወደ ሀገር የመመለስ ስራው በየዓመቱም እየተከናወነ ይገኛል። ሆኖም ዜጎች አሁንም በህገወጥ መንገድ ወደ ተለያዩ ሀገራት በመሰደድ ለበርካታ ሰቆቃ መዳረጋቸውን ቀጥለዋል። በየጊዜው በርካቶችን የአካል አለፍ ሲል ደግሞ የህይወት ዋጋ እያስከፈለ የሚገኘው ህገወጥ ስደት ዛሬም ድረስ ስጋቱ መቀጠሉ አሳሳቢ ጉዳይ ነው። ለዚህ የሚዳርጉ ገፊ ምክንያቶች ላይ ማተኮር ለዘላቂ መፍትሄ አስፈላጊ መሆኑ ነው የዚህ ሰለባ የሆኑ ዜጎችና በዚህ ላይ የሚሰማሩ ተቋማትም የሚገልጹት። የቦንጋ ከተማ ነዋሪዎች ለዓመታት የንጹህ ውሃ አቅርቦት ጥያቄያቸውን ሊመለስ አለመቻሉን ተናገሩ። ነዋሪዎቹ የውሃ ፍላጎታቸውን ለማሟላት የምንጯን እየተጠቀምን ነው ሲሉ፣ ይህ ደግሞ ለጤናችን ችግር እየዳረግን ነው ብለዋል። የቦንጋ ከተማ ነዋሪዎች የውሃ እጥረት ኑሯቸውን እየፈተነ መሆኑን ተናግረዋል። ነዋሪዎቹ አንድ ጄሪካን ውሃ ለመግዛት ከ15 እስከ 20 ብር እያወጡ ይገኛሉ። የምንጯን መጠቀማቸው ለተለያዩ ጤና ችግርም እየዳረጋቸው ነው። የቦንጋ ከተማ ውሃ አገልግሎት ስራ አስኪያጅ አዱኛ ፍቃዱ የነዋሪዎችን ቅሬታ አስመልክተው ምላሽ የሰጡን የቦንጋ ከተማ ውሃ አገልግሎት ስራ አስኪያጅም የከተማዋን የውሃ ችግር ለመፍታት የተጀመሩ ፕሮጀክቶች አለመጠናቀቅም፣ በከተማዋ ያለው የውሃ ቧንቧ መስመር ማርጀት ለውሃ እጥረቱ ምክንያት ሆኗል ብለዋል። በቀጣይ ባለው አቅም ለነዋሪዎች ውሃን ተደራሽ ለማድረግ እየተሰራ መሆኑን ዋና ስራ አስኪያጁ ገልጸዋል። ባለፉት 6 ዓመታት የተሰሩ የኢኮኖሚ ሪፎርም ስራዎች የሀገሪቱ ምጣኔ ሀብት ወደ ተሻለ ደረጃ እያሸጋገሩ እንደሚገኙ ፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። ላለፉት 60 ዓመታት የሀገሪቱ ረጅም ጊዜ የኢኮኖሚ ትራንስፎርሜሽን እና የሚቀጥሉት ዓመታት የረጅም ጊዜ ኢኮኖሚ ትራንስፎርሜሽን ላይ ትኩረት ያደረገ ውይይትም ተካሂዷል። በዚህም ውይይት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የብሔራዊ ባንክ ገዢ ዶክተር ማሞ ምህረቱ፣ የኢትዮጵያ ንግድ ባንክ ስራ አስፈጻሚ አቤ ሳኖን ጨምሮ በፋይናንስና በግሉ ዘርፍ የተሰማሩ ባለድርሻ አካላትም ተሳትፈዋል። ባለፉት 60 ዓመታት መንግስት ኢኮኖሚውን ለማሳደግ የተለያዩ ማሻሻያ ስራዎች መስራታቸውም ተገልጸዋል። በዚህም ባለፉት 60 ዓመታት የኢትዮጵያ ኢኮኖሚ በአማካይ በ4.7% አድጓል ተብለዋል። ይሁን እንጂ ከሚጠበቀው አንጻር ኢኮኖሚው በታቀደ ልክ ውጤት አለማምጣቱ ነው የተገለጸው። ታዲያ የኢትዮጵያን የኢኮኖሚ ችግር በመቅረፍ ደረጃ የለውጡ መንግስት ከመጣ ጀምሮ ባለፉት 6 ዓመታት የተከናወኑ የሪፎርም ስራዎች ውጤት ማምጣታቸውም ተጠቅሷል። ባለፉት 6 ዓመታት በኢኮኖሚ በተደረጉ ማሻሻያዎች በተለያዩ ዘርፎች ለውጦችም ታይቷል ተብለዋል። በቅርቡ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ በውጭ ምንዛሪ አሰራርና ወጪ ንግድ ላይ ከፍተኛ መነቃቃት መፍጠሩም በመድረኩ ላይ ተነስቷል። ዘገባው የሪፖርተራችን አባዲ ወይናይ ነው። በኢትዮጵያ የሀገረ መንግስትና የተቋማት ግንባታ ላይ የተዛቡ ትርክቶች እንቅፋት እየፈጠሩ መሆናቸውን የታሪክም ባለሙያ ተናገሩ። ታሪክን እንደገና በማጥናት የጋራ የሚያደርጉ ትርክቶች ላይ በስፋት መስራት የግጭት መንስኤዎችን የማስቀረት መፍትሄ ይሆናል ብለዋል የታሪክ ባለሙያው እስራኤል አራጌ። ሪፖርተራችን ይመራደም ከባለሙያው ጋር ቆይታ አድርጓል።
የታሪክ ባለሙያው አቶ እስራኤል አራጌ ለሀሳቦትና ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ።
ኢትዮጵያ ጥንታዊት ሀገር ናት። የብዙ ታሪክ ባለቤት ሀገር ናት። ነገር ግን እነዛ ታሪኮች የተገነቡበት የተነገሩበት መንገድ የተዛባ ታሪክን አስከትሎ ተጽዕኖ አሳድሯል ይባላል እና ለመሆኑ የተዛባ ትርክት እስካሁን ድረስ በመጣንባቸው የኢትዮጵያ ሀገረ መንግስት ግንባታ ዙሪያ ያደረሰው ተጽዕኖ ምንድን ነው?
ከዚህ በፊት በታሪክ አጋጣሚ የተሰሩ ታሪካዊ ኩነቶች አሉ፣ ታሪካዊ ክስተቶች አሉ። እነዚህ ታሪካዊ ክስተቶችን እንደ መነሻነት በመጠቀም አሁን ላለው ግለሰብ ሊሆን ይችላል፣ ቡድን ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ ትውልድ ሊሆን ይችላል፣ ተጽዕኖ እንዲፈጥሩ ተደርገው በተለያየ መንገድ እንዲተላለፉ ተደርገዋል። ለምሳሌ በቃላት ሊሆን ይችላል፣ በመጽሐፍ መልክ ሊሆን ይችላል፣ በድራማ መልክ ሊሆን ይችላል። ዘመኑን በዋጀው የመገናኛ ብዙኃን መልክ እየተቃኙ እየተላለፉ አሁን ያለንበት ደረጃ ላይ ሊደርሱ ችለዋል ማለት ነው። ታሪኩ ላይ ሁሉም ይስማማል። የተሰራ ታሪክ አለ። ነገር ግን ያ ታሪክ የቀረበበት መንገድ ላይ ነው እየተጣላን ያለ ነው። የተቀኘበት መንገድ ላይ ነው እየተነታረክን ያለ ነው።
በኢትዮጵያ የተዛቡ ትርክቶች ተጽዕኖ አሳድረውብናል፣ በተለይ በሀገረ መንግስት ግንባታ ዙሪያ ብለን ካል የተዛባ ትርክቱ በኢትዮጵያ ምን አሳጥቶናል ማለት ይቻላል?
ራሳችን እርስ በርስ እንድንጋጭ እንድንፋጅ ትልቅ ስራ ተሰርቷል። ግጭቶች ካሉ፣ አለመግባባቶች ካሉ መንግስታት በመጡ በተቀያየሩ ቁጥር በምናደርገው አገሪቱን በምጣኔ ሀብትም ይሁን በፖለቲካም በዲፕሎማሲም በወታደራዊም ለማሳደግ በሚደረጉ ጥረቶች ውስጥ ተግዳሮቱ ነው እናያቸዋለን። ስለዚህ እነዚህ ትርክቶች በተለይ አፍራሽ ትርክቶች በወቅቱ ካልተገቱና ወደ መግባባት ካልሄድ የምንወዳት ሀገራችንም ሊያሳጣን ይችላል። ከባድ ነው። ቀለል አድርገን ማየት የለብንም።
የተዛባ ትርክት እንደ ሀገር የሚሆን እንደ ዜጋ ብዙ ዋጋ እያስከፈለ ነው። እናም የአሁኑ ትውልድ ደግሞ የተዛባ ትርክትን በማረም በኩል አደራ ጭምር ያለበት ነው እና ትውልዱ የተዛቡ ትርክቶችን ሊያርምባቸው ሊያስተካክልባቸው የሚችሉ መንገዶች ምንድን ናቸው?
ከሚያነታርኩን ውስጥ አንዱ ታሪካችን ነው አይደል? እዚህ ታሪካችን ላይ የጋራ ታሪክ፣ ብሔራዊ ታሪክ፣ የወል ታሪክ እንዲኖረን በዚህ መልኩ የታሪክ ትምህርታችን መቃኘት ይኖርብናል። ከተጠናው ታሪካችን ይልቅ ያልተጠናው ታሪካችን በጣም ብዙ ነው። ስለዚህ በአዋጅ በሚመስል መልኩ አንድ ሀገራዊ ተቋም የታሪክ ጥናትና ምርምር ተቋም የሚል ስያሜ ተሰጥቶት በዛ ውስጥ የሀገራችን ታሪክ እንደገና የማየት፣ ያልተጠኑትን እንደገና የማጥናት፣ ያልተካተቱትን የማካተት ስራ በሰፊው ቢሰራ እዚህኛው ላይ ምናልባትም ለሚያጋጩን ለሚያነታርኩን ችግሮቻችን ፍቱን መድኃኒት ይዘው ሊመጡ ይችል ይሆናል። ህብረ ብሔራዊ አንድነታችንን የሚያጠናክሩ ስራዎች ላይ በሰፊውና ጠንክረን ከሰራን ነጠላ ትርክቶችን እየቀነስን እያደበዘዝናቸው እንሄዳለን ማለት ነው።
ትውልዱን አሁን ላይ አንድ ሊያደርጉ የሚችሉ ወይም ደግሞ እነዛን የተዛቡ ትርክቶችን በማረም ረገድ ሊያስተካክሉ የሚችሉ ፕሮጀክቶች አሉ አሁን ላይ?
አሉ። እንቅፋቶች ግን እየበዛባቸው ነው። ለምሳሌ ሀገረ መንግስት ምስረታ የሚባል አለ። ብሔረ መንግስት ምስረታ የሚባል አለ። ሀገረ መንግስት ምስረታ ማለት በአንድ በታሪክ አጋጣሚ ስልጣን ላይ ያለው መንግስት የዕለት ተዕለት ስራውን ሊያከናውንባቸው የሚችልባቸውን ተቋማት መገንባት ነው። ተቋማትን መገንባት ላይ ሀገረ መንግስት ሲባል ተቋማትን መገንባት ነው። ያ መንግስት ስልጣን ይዟል። ስልጣን ከያዘ በኋላ ደግሞ የሚሰራው ስራ አለ። እንደ መንግስት የተሰጠው assignment አለ። እነዛን assignment ኦች ወደ ታች አውርዶ ለመስራት የግድ ተቋማት ያስፈልጉታል። ተቋማት ካስፈለጉት ደግሞ እነዛ ተቋማት ምናልባትም የመነታረኪያ አጀንዳ ከሆኑ ሊያስማሙ በሚችሉ ተቋማት የመገንባት ስራ ሊሰራ ይገባል። እነዚህ ስራዎች እንቅስቃሴ ላይ ያሉ አሁን እነሱ ላይ ግን ተግዳሮቶች በዝቶባቸዋል። እነዚህን ተግዳሮቶች ከመቀነስ አንጻር እና እነዚህ የተቋማት ግንባታ ላይ ደግሞ በሰፊው የማስረዳት ህብረ ብሔራዊ አንድነታችን ይዘን እንድንዘልቅ ከመበታተን ከመጠፋፋት እንድንድን ስራዎች እየሰራን ነው።
የታሪክ ባለሙያው አቶ እስራኤል አራጌ ለሰጡን ሀሳብና ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ።
ክብር ይስጥልኝ።
በአዲስ ይዘትና አቀራረብ ወደ እናንተ እየደረሰ የሚገኘውን ኢቲቪ 57 ክፍል አንድን እየተከታተላችሁ ስለሆነ እናመሰግናለን። ካፍታ በኋላ በማዕከላዊ ኢትዮጵያ ክልል ሀላባ ዞን ፍልውሃ የአካባቢ አርሶ አደሮች ፍልውሃን በማቀዝቀዝ ለመስኖ አገልግሎት እየዋሉ ስለሚገኙ የምነግራችሁ ነገር ይኖራል። አሁን ደግሞ ወደ ሪፖርተሮቻችን ወደ ያዟቸው ጉዳዮች ነው የምናመራው። መስመር ላይ ሞላ አለማየሁ ከዚሁ ከአዲስ አበባ እንደዚሁም ደግሞ ከሐዋሳ አስረሳ ወጌሼ ይጠብቁናል። የማስቀድመው አዲስ አበባ የሚገኘው ባልደረባችን ሞላ አለማየሁን ይሆናል። በርካታ አከራካሪ ሀሳቦች የተነሱበት የፌዴራል መንግስት ሰራተኞች ማሻሻያ አዋጅ ጸድቋል። ረቂቅ አዋጁ በምክር ቤት አባላት ውይይት ከተደረገበት በኋላ በሶስት ተቃውሞና በአራት ድምፀ ታቅቦ በአብላጫ ድምፅም ጸድቋል። እዚህ ጉዳይ ላይ እንቆያለን። ባልደረባችን ሞላ አለማየሁ ይህን ጉዳይ ሲከታተል ነው ያለው። ተጨማሪ መረጃ ላይ ደርሰን በቀጥታ መስመራችን ላይ ይገኛል። ሞላ፣ እንዴት ውለሃል? እስቲ እንግዲህ ቀደም ሲል መግቢያችን ላይ አንስተናል፣ ሲያከራክር የነበረው የፌዴራል መንግስት ሰራተኞች ማሻሻያ አዋጅ ጸድቋልና አዋጁን በማጽደቅ ሂደት ውስጥ የተነሱ ሀሳቦች ምንድን ነበሩ የሚለው ላይ ትኩረት እናድርግ።
መልካም አንተነህ፣ እንግዲህ በዛሬው አራተኛ መደበኛ ስብሰባ አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባው የሕዝብ ተወካዮች ምክር ቤት ሁለት ጉዳዮች ላይ ተወያይቷል። ከምሳ ሰዓት በፊት የምክክር ኮሚሽኑን የስራ አፈጻጸም ገምግሞ ነበረ። ከምሳ ሰዓት በኋላ ደግሞ በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ውይይት ካደረገ በኋላ ቀደም ሲል አንተም እንዳልከው ጸድቋል። በውይይቱ ወቅት ከመጽደቁ በፊት በተለይም ደግሞ ይህን የሚመለከተው የሰው ሀብት ስራ ስምሪት፣ የቴክኖሎጂና የስራ ስምሪት ቋሚ ኮሚቴ ሰብሳቢ አቶ ዶክተር ነገሪ ሌንጮ ይህንን የማሻሻያ ሀሳቡን የፌዴራል መንግስት ሰራተኞች ረቂቅ አዋጅ የማሻሻያ ሀሳቦችን የቀረቡበትን ማለት ነው ለምክር ቤቱ አባላት አቅርበው ነበረ። በዚህም ቀደም ሲል ከተለያዩ የህብረተሰብ ክፍሎች ጋር በተደረገው ውይይት የተሰነዘሩ ሀሳቦችን እና ማሻሻያ ሀሳቦችን እንደተካተቱበት ባቀረቡበት በሪፖርታቸው ወቅት ገልጸው ነበረ። ይህ ከፍተኛ ውይይትና ክርክርን ያስተናገደው የፌዴራል የመንግስት ሰራተኞች ረቂቅ አዋጅ በተለይም ደግሞ ከምክር ቤቱ አባላት ጠንከር ጠንከር ያሉ ሀሳቦች ተነስተውበታል። ከተነሱ ጉዳዮች መካከል በፍጥነት ነው ወደ ለመጽደቅ ወደ ምክር ቤት የመጣው። በተለይም ደግሞ በተወካይ ብቻ ሳይሆን ይህ የሰፊ ቁጥር ያለውን የህብረተሰብ ክፍል የሚነካ እንደመሆኑ አዋጁ ማለት ነው የሰራተኛውን በቀጥታ ማወያየት ያስፈልግ ነበር የሚል ሀሳብ ተነስቷል። እንዲሁም ደግሞ ዓለም እየሄደበት ካለው ከፍተኛ የሆነ performance based ወይም በብቃት ውጤት ተኮር የሆነው ይልቅ አሁን ይህ አዋጅ በብሔር ወደ ኮታ የሚወስድን አይደለም ወይ የሚሉ ሀሳቦች ተነስተውበታል። ጠንከር ጠንከር ያሉ ሀሳቦች ነው የተነሱበት። በተለይም ደግሞ አሁን ብሔር ተኮር ወደሚል ወደ ኮታ አይወስድም ወይ? በፌዴራል መንግስት ሰራተኞች በብሔርና በኮታ ከሆነ ደግሞ አዋጁን ከሚለው የ performance based ወይም በ merit efficiency ወይም ውጤታማ እንዲሆን የሲቪል ሰርቪስ ከሚለው አይጻረርም ወይ የሚሉ ሀሳቦች ተነስተውበታል። እነዚህ ሀሳቦች ያስተናገደው የዛሬው የረቂቅ አዋጁ ውይይት ማለት ነው በፌዴራል በምክር ቤቱ አባላት ውይይት ከተደረገበት በኋላ ጸድቋል። የቋሚ ኮሚቴ ሰብሳቢ ዶክተር ነገሬም ደግሞ ሲመልሱ የብዝሃነትን ያማከለ የፌዴራል መንግስት ሰራተኞችን ሲቪል ሰርቫንትን ለመገንባትና ውጤታማ ሰራተኛውን ለማድረግ ነው እንጂ በብቃት የሚለውን የሚጣረስ አይደለም የሚሉ መልሶችን አቅርበዋል። እንዲሁም በሌላነት የተነሳው አሁን የፌዴራል መንግስት ሰራተኞች አዋጅ ሁሉንም ነው የሚዳኘው ወይስ በልዩነት የሚዳኙ መስሪያ ቤቶች ይኖራሉ? የኮሚኒኬሽን ለምሳሌ የደህንነት መስሪያ ቤት ሰራተኞች፣ የኮሚኒኬሽን ሰራተኞች፣ እንደ ኢትዮ ቴሌኮም ያሉ ሰራተኞች በዚህ ህግ አይደለም የሚተዳደሩት። እንዲሁም የፌዴራል ዳኞችን ነጻነት ወይም ገለልተኝነት የሚዋጅ ደንብ ከቅርብ ወራት በፊት አጽድቀን ነበረ። እሱን የሚሽር ነው። ይህ ምክር ቤት ደግሞ ያን ደንብ ካጸደቀ በኋላ አሁን በአጭር ጊዜ ይሄ አዋጅ ይሽረዋልና እንዴት ሊሆን ቻለ የሚል ሀሳብ ተነስቶ ነበረ። ቋሚ ኮሚቴ ሰብሳቢው ዶክተር ነገሪ በዋናነት አሁን በዚህ አዋጅ በልዩነት የሚያቸው የመስሪያ ቤቶች የፌዴራል መስሪያ ቤት ሰራተኞች እንዳሉም አንስተዋል። የስራ ባህሪያቸው አሁን ዳኞች እንደተነሳው ከዳኝነት ጋር ተያይዞ ገለልተኝነት ጋር ተያይዞ የስራ ባህሪያቸው በዚህ አዋጅ ጎን ለጎን በተቋሙ በልዩነት እንዲዳኙ የሚያደርግ ረቂቅ ሕጉ ያንን እድል ይሰጣል። በተለይም ደግሞ ይህ አዋጅ በሚኒስትሮች ምክር ቤት ጸድቀው ተቋማት በራሳቸው እንዲተዳደሩ የማድረግ አቅም ስላለው ያንን ሕግ የሚፈቅድ ነው እንጂ እነዚህን ደንቦች በቀላሉ የሚሽር አይደለም የሚሉ ሀሳቦች ተነስተውበታል። በርካታ ያሉ ሰፊ ክርክሮች ከተካሄዱ በኋላ አዋጅ ቁጥር 1353 ዝባር 17 ሆኖ 1353 ዝባር 17 በሚል የፌዴራል መንግስት ሰራተኞች ማሻሻያ አዋጅ በዛሬው ዕለት ጸድቋል።
ሞላ ለማየሁ ላደረስከን መረጃ በጣም አመሰግናለሁ። ወደ ሐዋሳ እንሻገራለን። ባልደረባችን አስረሳ ወጌሽ እዛ እየጠበቀን ነው። የሐዋሳ ላይ የምንመለከተው ጉዳይ በሐዋሳ ከተማ እየተከናወነ ያለው የኮሪደር ልማት ከተማዋን በአረንጓዴ ልማት በማልማት ተመራጭ መዳረሻ ለማድረግ የሚያግዝ መሆኑን የከተማዋ አስተዳደር ገልጿል። በከተማዋ በተለያዩ ምዕራፎች የሚከናወነው የኮሪደር ልማት የከተማ መንገዶች ወቅቱን በሚመጥን ዲዛይንና የአረንጓዴ ልማት እንዲሰሩ የሚያስችል ነው ተብሏል። የኮሪደር ልማቱን በከተማ ካሉ ተፈጥሯዊ የቱሪስት መዳረሻዎች ጋር በማስተሳሰር የቱሪዝም እንቅስቃሴው እንደሚያጠናክርም ተጠቁሟል። የኮሪደር ልማት ስራውም ለበርካታ የከተማ ወጣቶች የስራ ዕድል መፍጠሩም ተገልጿል። ዘገባው የሪፖርተራችን አስረሳ ወጌሼ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ባልደረባችን አስረሳው ወጌሼ ሐዋሳ ከሚገኘው ስቱዲያችን ይገኛል። እንደምን አመሸህ አስረሳው። እንግዲህ ሐዋሳ ኮሪደር ልማትን ከጀማመረች ቆይታለች። የሐዋሳ ከተማ የኮሪደር ልማት በከተማ የመዝናኛ ስፍራዎችን በተለይ በመፍጠር የስራ ዕድል ከመፍጠር አንጻር ምን አይነት ለውጦች እየታየበት ነው? ስራው እንዴት እየሄደ ነው?
በጣም አመሰግናለሁ። አንተነህ እንደምን ውለሃል፣ እንደምን አምሽተሃል። እንግዲህ ቀደም ሲል እንዳነሳኸው የሐዋሳ ከተማ የኮሪደር ልማት ስራን ማከናወን ከጀመረች ወራት ተቆጥሯል። በእነዚህ ወራትም እንግዲህ በተለይ ደግሞ የተጠናቀቁ የኮሪደር ልማት ሳይቶችም አሉና ከጅምሩም እንግዲህ በተለይ በመዲናችን አዲስ አበባ ላይ ይሄ የኮሪደር ልማት መርሃ ግብር ሲጀመር የከተሞችን ገጽታ የመቀየር፣ የተደበቁ የከተሞችን ገጽታም እንደዚሁ አጉልቶ የማውጣትና ከዛ ባለፈም የከተሞችን የተለያዩ መዳረሻዎች ለነዋሪዎች ምቹና ተስማሚ ማድረግን ታሳቢ ያደረገ እንደሆነ ይታወቃልና የሐዋሳ ከተማ ደግሞ በተፈጥሮም ብዙ የቱሪስት መዳረሻ ቦታዎች ያሏት፣ ነገር ግን ደግሞ ወደ እነዚህ ቦታዎች ለመሄድ አንዳንድ ቦታዎቿ ምቹ ያልሆኑ፣ ተፈጥሯዊ የከተማው አቀማመጥ እጅጉን የተመቸ ቢሆንም አንዳንድ ቦታዎች ለትራፊክ እንቅስቃሴም እንደዚሁ ደግሞ መንገዶች ለእግረኞች ምቹ ያልሆኑበትን አጋጣሚ ማስተዋል ይቻላል እና ይሄ የኮሪደር ልማት መርሃ ግብር ደግሞ ለከተማዋ መልካም አጋጣሚን ይዞ የመጣ ነው ማለት ይቻላል። በተለያዩ የከተማዋ ስፍራዎች ላይ የሚከናወኑ፣ በተለያየ ምዕራፍ የሚከወነው ይሄ የኮሪደር ልማት ስራ እንግዲህ የከተማዋን የቱሪስት መዳረሻ ስፍራዎች እርስ በርሳቸው በማስተሳሰር ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። እንደሚታወቀው ሐዋሳ ትልቅ ጸጋ አላት። በተለይ ደግሞ የሐዋሳ ፍቅር ሐይቅ በርካቶች ሊዝናኑበት የሚመርጡት መዳረሻ እንደሆነ ይታወቃል። ከዛ ባለፈ በከተማዋ የሚገኙት ሁለት ትላልቅ ተራሮች የታቦር ተራራና የአላሙራ ተራራም አሉና እነዚህ የኮሪደር መርሃ ግብሮች ደግሞ የሐዋሳ ፍቅር ሐይቅን ከነዚህ የተራሮች ጋር በማስተሳሰር ረገድ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። በዋናነት በተለያየ መንገድ የሚከወኑ የኮሪደር ልማት ስራዎች ስንል ለአብነት ከሜምቦ እስከ ሪፈራል ሰርክል ወይም አደባባይ የሚባለው፣ እንደዚሁም ደግሞ ከሻፊት አደባባይ እስከ ሳውዝ ስፕሪንግ የሚሰኘው የሐዋሳ ፍቅር ሐይቅን በአንድም በሌላ መንገድ የሚነኩ ናቸውና በእነዚህ በሐዋሳ ፍቅር ሐይቅ ላይ ትልቅ የቱሪስት መዳረሻ የመሆኑን ያህል ነገር ግን በአቅራቢያው ላይ ምቹ ያልሆኑ መንገዶች ነበሩ፣ የተጨናነቁ መንገዶች፣ ቱሪስቶችን መጥተው እንደዚሁ ለማሽከርከር ምቹ ያልሆኑበት አጋጣሚን ማስተዋል ይቻል ነበር። ለነዋሪዎችም የተጨናነቀ ቦታዎች ነበሩ ማለት ይቻላል። ይሄ የኮሪደር ልማት ስራ ደግሞ እነዚህ ቦታዎች ጽድት እንዲሉ፣ ከዛ ባለፈ ደግሞ የሚመጡ ቱሪስቶችም እንደፈለጉ ማሽከርከር የሚችሉበትንና ነዋሪዎችም በተለይ በስራ መውጫና መግቢያ ሰዓት ላይ መጨናነቆች እንዲኖሩ የሚያደርግ ነበርና አሁን ፍጹም በሆነ መልኩ የከተማዋን ገጽታ የሚቀይር ከመሆኑ ጋር ተያይዞ የከተማዋን ገጽታ በከፍተኛ ደረጃ የሚቀይር እንደሚሆን ታምኖበታል ማለት ነው። ከዛ ባለፈ እንግዲህ በሐዋሳ ከተማ እየተከናወነ የሚገኘው ይሄ የኮሪደር ልማት ስራ የስራ ባህል ለውጥ በእጅጉ እንዲመጣ ትልቅ አስተዋጽኦ አድርጓል ማለት ይቻላል። ቀደም ሲል እንግዲህ የስራ ባህሉ እንዳጠቃላይ በኢትዮጵያም ልምምዳችን ልክ 11 ሰዓት ሲሆን 11 ተኩል ሲሆን ወደ ቤታችን የሚሄድ ነው። አሁን ግን እስከ ምሽት ድረስ በተለይ ደግሞ ይሄ የኮሪደር ልማት ስራ እንደሚታወቀው አንደኛው ዋነኛው ዓላማው እንደሚታወቀው ፕሮጀክቶችን በፍጥነትና በጥራት የማጠናቀቅ ልምዶች የተቀሰሙበት እንደሆነ ይታወቃልና ፕሮጀክቶቹም ከጅምሩ ሲያዙ የተወሰነላቸው የጊዜ ገደብ ከመኖሩ ጋር ተያይዞ በፍጥነት ለማጠናቀቅ ሲባል ወጣቶች፣ ነዋሪዎች፣ በተለይ በዛ ስራ ላይ የተሰማሩ አካላት ተቋራጮችም ጭምር በምሽት ድረስ የመስራት ልምምዶች እንዲለመዱ፣ እንዲሻሻሉ፣ የስራ ባህል ለውጥ በጥቅሉ እንዲመጣ ትልቅ አስተዋጽኦ አበርክቷል ማለት ይቻላል። ከዛ ባለፈ በከተማዋ የተለያዩ መዳረሻዎች ላይ የሚከናወነው ይሄ የኮሪደር ልማት ስራ አሁን በተለያየ በሶስት ምዕራፍ የሚከናወን ቢሆንም በመጀመሪያው ምዕራፍ ለአብነት ከሜምቦ እስከ ሪፈራል አደባባይ በሚከናወነው ላይ ብቻ ከ400 በላይ ወጣቶች ጊዜያዊና ቋሚ የስራ እድሎች ተፈጥረውላቸዋል። በዚህ የኮሪደር ልማት ስራ በቋሚነት ይሄ የኮሪደር ልማት ስራ በሶስቱ ምዕራፎች በከተማዋ ከ10 ኪሎ ሜትር በላይ ነው በነገራችን ላይ አንተነህ የሚከናወነውና ይሄ ሙሉ በሙሉ ሲጠናቀቅ ደግሞ ለከተማዋ ምቹና ተስማሚ መንገዶችን ከመፍጠር ባለፈ ተስማሚ ወላጆች ከልጆቻቸው ጋር ወጥተው የሚዝናኑባቸውን ቦታዎች ከመስጠት ባለፈ ለወጣቶችን በቋሚነት የስራ እድል እንደሚፈጥር ይጠበቃል። ከዛ ባለፈ እንደ ሐዋሳና ባህር ዳር አይነት ከተሞች እንደሚታወቀው ቀደም ሲል የብስክሌት የትራንስፖርት አማራጮችን በሰፊው የሚጠቀሙ ናቸውና ይሄ የብስክሌት አማራጭ ደግሞ አንደኛ ነዳጅ አልባ ነው፣ ሞተር አልባ ነው። እንደዚህ አይነት አጋጣሚዎችን መልሶ ለመጠቀም ልምምዶችን፣ መልካም አጋጣሚዎችን ይዞ የሚመጣ ከመሆኑ ጋር ተያይዞ ነዋሪዎችን በጉጉት የሚጠብቁት ነው ማለት ይቻላል። ለከተማዋም እንደዚሁ የመዝናኛ መዳረሻዎች፣ የተደበቁ የመዝናኛ መዳረሻዎች ጎልተው እንዲወጡ፣ የተደበቁት እንዲገለጡ ከማድረግ አንጻር የራሱ የሆነ አስተዋጽኦ ይኖራል ተብሎ ነው የሚጠበቀው። በአጠቃላይ በሐዋሳ ከተማ በተለያዩ ምዕራፎች የሚከናወነው ይሄ የኮሪደር ልማት ስራ በመጀመሪያው ምዕራፍ በተለይ የ1.1 የ1.2 ኪሎ ሜትር ርዝማኔ ያለው አሁን ላይ ተጠናቆ በርካቶች በዛ ላይ እየተዝናኑ ማስተዋል ስትችል በጣም የሚያስደስት ነው ማለት ይቻላል። ነዋሪዎችም ለዚህ በተለይ ደግሞ የሚናፍቁት የሐዋሳ መልክ ተገልጦ ማየት ስለሚፈልጉ በተለያየ መንገድ ተሳትፎ እያደረጉ ማስተዋል ይቻላልና በጥሩ ሁኔታ ላይ የኮሪደር ልማት ስራው እየተከናወነ መሆኑን መታዘብ ይቻላል። አንተነህ።
አስረሳ ወጌሻ ሐዋሳ ከሚገኘው ኢቢሲ ስቱዲዮ ላይ ያደረስከን መረጃ በጣም አመሰግናለሁ። መልካም ምሽት። ተመልካቾቻችን፣ ኢቲቪ 57 በአዲስ ይዘትና አቀራረብ የመጀመሪያው ክፍል አሁንም ይቀጥላል። አብራችሁን ነው። ኢቲቪ 57 ይቀጥላል። ተመልካቾች፣ ኢቲቪ ለየት ባለ ይዘትና አቀራረብ ከመጣባቸውና በዜና ኢትዮጵያ ዛሬ የጀመረው ኢቲቪ ከመዛግብት ይገኝበታል። ኢቲቪ መዛግብት ቆየት ያሉ የወንጀል ታሪኮች፣ አዋጆችና ሌሎች ትውስታ የሚጭሩ መዛግብቶችን በማገላበጥም ለዛ ባለው አቀራረብ ወደ እናንተ የሚደርስ ይሆናል። በዛሬው የመጀመሪያው መሰናዷችንም ባልደረባችን ዮሐንስ ፍስሐ በ1959 ዓ.ም ጳጉሜ 2 ቀን የተፈጸመ የወንጀል ታሪክን ያስቃኘናል።
በሚያቀርባቸው ወንጀል ነክ ታሪኮች በአንባቢ ዘንድ እጅግ ተወዳጅ ነው። ፖሊስና እርምጃው ጋዜጣ። ይህ አንጋፋ ጋዜጣ ጥቅምት 23 ቀን 1960 ዓ.ም ባሳተመው እትሙ ገጽ 4 ላይ አስደናቂ የወንጀል ታሪክም ከትቧል። ወዳጄን ላስደስት በሚል ርዕስ ተከታዩን የወንጀል ዘገባ አድርሶን ነበር። ተካ ኃይለማርያም የተባለው የዘውትር ሌባ 2000 ብር ከእመት ገሊላዊት ገብረ ማርያም ቤት ከሰረቀ በኋላ በፖሊስ ክትትል ተይዞ የ2 ዓመት እስራት ተፈርዶበታልም ሲል ነው የበጌ ምድር ሰሜን ጠቅላይ ግዛት ፖሊስ ጽሕፈት ቤት በላከው ወሬ ለመረዳት የተቻለው ሲልም አስፍረዋል። ዝርዝር የወንጀሉ ታሪክም እንደዚህ ነው። ተካ የሌብነት ተግባሩን የፈጸመው ጳጉሜ 2 ቀን 1959 ዓ.ም ከሌሊቱ ባልታወቀ ሰዓት ከአክሱም ከተማ ታህታይ ግዛት ከተባለው ቀበሌ ነው። ተካ ስለ ሌብነት ተግባሩ ሲጠየቅ በአክሱም ከተማ ውስጥ የፈጸምኩት ወንጀል በርከት ያለ ነው። ጳጉሜ 2 1959 ዓ.ም ግን እመት ገሊላዊት ገብረ ማርያም ከተባሉት ሴት ቤት በር ስር ቆፍሬ ከገባው በኋላ በያዝኩት የእጅ ባትሪ ስመለከት ባለቤቷ እንቅልፍ ይዟቸውም የሳጥናቸው ቁልፍም በመቀነትም ተቋጥሮ አየሁ ይላል። ቀጥሎም ቁልፉን ፈትቼ ከአራት ቦታ የታሰረውን ብር በትንሽ ቆርቆሮ እንደሞላ ይዤ ሌሊቱን በእግሬ 5 ኪሎ ሜትር ተጉዤ አዲስ አቡን ከተባለው ቀበሌ ደረስኩ። ከዚያም አውቶቡስ ተሳፍሬ አስመራ ሄድኩኝ። ከአውቶቡስ ወርጄም በቀጥታ ወደ አልቤርጎ ገብቼ አንድ መኝታ ክፍል ተከራየው። በነገው ለራሴና ባህር ዳር ለምትገኘው ወዳጄ የሚያስፈልጋትን ልብስ፣ ሰዓት፣ የመኝታ አልጋም ግምቱ 49 ብር የሚያወጣ ገዛሁ። ጳጉሜ 4 ቀን 1959 ዓ.ም አስመራ ልኩን የማላውቀው ገንዘብ ስመዝ ዋልኩኝ። በነጋታው የገዛሁትን ዕቃ በሻንጣ ሞላሁና ወደ ባህር ዳር ስሄድ ጎንደር ደርሼ ዕቃዬን ሳራግፍ ፖሊሶች ያዙኝ ይላል። ተካ ሲያዝም 712 ብር ተርፎት ነበር። ገንዘቡና የገዛው ዕቃ ለባለ ሀብቷ ተመላሽ ሆኗል። ሲጸጸትም ወዳጄን አስደሰትኩ ብዬ እሷንም ሳላያት ወደ ወህኒ ቤት አመራሁ ብሏል።
ቀደም ሲል ወደ አስተዋወቅናችሁ ዜና እናመራለን። የኢትዮጵያ የፍል ውሃ ጸጋዎች የሀገሪቱ የቱሪስት መዳረሻ ከመሆናቸውን ባሻገር የማህበረሰቡን ጤና ለመጠበቅ አማራጭ ቦታዎች ሲሆኑ ይስተዋላል። በማዕከላዊ ኢትዮጵያ ክልል ሀላባ ዞን የሚገኘው የአርቶ ፍልውሃ የተፈጥሮ መዳረሻ ከሚሰጠው አገልግሎት ባሻገር አርሶ አደሮች ፍልውሃን በማቀዝቀዝ ለመስኖ አገልግሎት እያዋሉትም ይገኛሉ። ወደ ስፍራው ያቀናው ባልደረባችን ሰለሞን ኃይለ ኢየሱስ ተከታዩን ዘገባ አሰናድቷል።
አሁን የሚገኘው በማዕከላዊ ኢትዮጵያ ሀላባ ዞን አርቶ ፍልውሃ እየተባለ በሚጠራው የተፈጥሮ ፍልውሃ አካባቢ ነው። ይሄ የአርቶ ፍልውሃ በ200 ሄክታር መሬት አካባቢን የሚያካልል ሰፊ ቦታን የሚይዝ እንደሆነ ለማየት ችለናል። እንደምታዩት በተለያየ ቦታ ላይ ይሄን የተፈጥሮ ፍልውሃ ለመጠቀም በርካታ የማህበረሰብ ክፍሎች በየጊዜው በየሰዓቱ ይሄን የተፈጥሮ ፍልውሃ ለመጠቀም ወደዚህ ይጎርፋሉ።
ያቃጥላል፣ ያቃጥላል፣ ያቃጥላል።
ምንም አያደርግ። ሀላባ የታደለች ማዕከላዊ ኢትዮጵያ ክልል በጣም የታደለች ጸጋና በረከት አላት።
ፍልውሃው በራሱ ፍልውሃ ብቻ ሳይሆን ወይ የተፈጥሮ ፍልውሃ ብቻ ሳይሆን የተለያዩ ምግቦችንም እያበሰሉ የሚጠቀሙበት ነው። ምግቡ አልደረሰም? እስኪ ና ና እስኪ ና። ደርሷል ምግቡ?
ደርሷል።
ምንድን ነው ያስገባው?
ደርሷል። በቆሎ እሸትና
በቆሎ እሸትና ምንድን ነው? ድንች ነው። በቆሎ እሸትና ድንች፣ እንቁላልም አለው።
አለ አለ።
የተለያዩ ምግቦች አሉ እዚህ ላይ ለምግብነት የደረሱ። ደርሷል። ይሄ ነገር
ትንሽ ቆያል። ትንሽ
አንተ በጣም የሚጣፍጠው።
ድንቻ ይበስላል። በቆሎ ትንሽ ይቆያል።
ድንቹ እንብላው እንጂ።
ልብላ።
አብስያ በላው መቼም ዛሬ። በአርቶ ፍልውሃ የበሰሉ ምግቦችን ነው እኔም እየበላ ያለሁት። ያው 10 15 ደቂቃ ውስጥ በቆሎ፣ ድንች፣ እንቁላል ይበስላል በተፈጥሮ።
የሀላባ ሕዝብ ብቻ ሳይሆን ከአጎራባች አገሮችም ከአጎራባች አካባቢዎችም ብዙ ሰዎች ይመጣሉ። እዚህ እስከ 7 ቀን፣ 5 ቀን ቢያንስ፣ 3 ቀን ቢያንስ፣ ቢበዛ 5 ቀን፣ በጣም ከበዛ ደግሞ 7 ቀን ቆይቶ የሚሄዱ ሰዎች ሁሉ አሉ። ሌላ አካባቢ መጥተው እና አርቶ ፍልውሃ በጣም ከፍተኛ ጥቅም የሚሰጥ ነው ለህብረተሰቡ።
በጣም የሚጣፍጠው።
በጣም።
የአርቶ ፍልውሃ አገልግሎት ከተፈጥሮ ፍልውሃነቱ ባሻገር በርካታ አገልግሎቶችንም የሚሰጥ ነው። እዚህ እንደምታዩት የፍልውሃ አገልግሎቱ ከ2 ኪሎ ሜትር በላይ ካለበት ከ2 ኪሎ ሜትር በላይ ተጠልፎ ይመጣና ለ2 ቀናት በአካባቢው ዘልማደ አሰራር ውሃው እንዲቀዘቅዝ ከተደረገ በኋላ የመስኖ አገልግሎትን የሚሰጥበት ነው።
ከዚህ በፊት በአመት አንዴ ነው የሚመረተው። ያለው ማሳ ወደ 190 ሄክታር አካባቢ ነው። እዚህ ያለው ማሳ የባለ ሀብቱ ማሳ በአመት አንድ ጊዜ ነበር በስንዴ ወይ በበቆሎ እየተፈራረቀ፣ የብዕርና የአገዳ ሰብሎች እየተፈራረቁ በአመት አንዴ ነበር ምርት የሚሰጠው። አሁን ከዛ ውጪ በተጨማሪነት ነው በአዲስ initiative እዚህ ጋር የተለያዩ አትክልቶችን ሽንኩርት፣ ቲማቲም፣ ጥቅል ጎመን እና አበሻ ጎመን ቃሪያን ጨምሮ እዚህ ቁሊቶ ገበያንም ከዛም አልፎ ህብረተሰቡን የኑሮ ውድነቱን እያረጋጋ በቂ ምርት ወደ ከተማ እየገባ ያለበት ሁኔታ ነው ያለው። ስለዚህ አሁን ያለው ተጨማሪ ምርት በአመት ሁለቴ ከአንድ ጊዜ በላይ እንዲያመርቱ እድል ፈጥሯል።
የአርቶ ፍልውሃን በመጥለፍና በማቀዝቀዝ እንደዚሁም ለመስኖ አገልግሎት ከሚጠቀሙ አልሚዎች መካከል ዘሪሁን ከበደ አብሮኛል። ከእሱ ጋር መጠነኛ ቆይታ ይኖረኛል። ዘሪሁን፣ ለጊዜ አመሰግናለሁ።
እሺ፣ አመሰግናለሁ። የበርበሬ ማሳ 6 ሄክታር ነው አሁን እያመረተን እና እንደዚህም ጎመንም በዚህ በፊት ተነስቶ ነበረ እንጂ አለ። ጎመንም 7 ሄክታር ነው። ቲማቲምም እንደዛ ነው። ቲማቲምም አንድ ላይ በቃ ወደ እስከ 15 እስከ 20 ሄክታር ነው ተመረተ። አሁን ለጊዜው ጎመን ተነስቷልና ያው ያለን አሁን እዚህ ምጥምጣ ነው። ጎመን ተነስቶ አሁን ቲማቲም አሁን ሊደርስ ነው። አሁን እንደዛም ሆኖም ያው የአካባቢ ህዝብም ያው እየተጠቀመ ነው።
የቡድን 20 አባል ሀገራት ጉባኤ በብራዚል ሪዮ ዲ ጄኔሮ እየተካሄደ ነው። ረሃብና ድህነትን ማጥፋት እንዲሁም የዩክሬን፣ የጋዛና የሊባኖስ ጦርነት የጉባኤው ትኩረት ነጥቦች ሆኗል። ሰይፉ ገብረ ጻዲቅ ጭማሪ አለው።
ቡድን 20 የተመሰረተው ከ25 ዓመታት በፊት በፈረንጆቹ 1999 ላይ ነው። ቡድን 20 የሚለውን ስያሜ ያገኘው ከ19 አባል ሀገራቱ በተጨማሪ የአውሮፓ ህብረትን በማካተቱ ነው። ባለፈው ዓመት ደግሞ 55 አባል ሀገራትን ያቀፈው ሌላኛው አህጉራዊ ተቋም የአፍሪካ ህብረት በህንዷ ኒው ዴሊ በተካሄደው ቡድኑን ተቀላቅሏል። አፍሪካ በአንድ ድምፅ በዓለም አቀፍ መድረክ ከምትወከልባቸው አንዱ ይህ ቡድን 20 ነው። የዘንድሮ 19ኛ ጉባኤን እያዘጋጀች ያለችው ደግሞ የብራዚሏ ሪዮ ዴ ጄኔሮ ናት። የዩክሬን፣ የጋዛና የሊባኖሱ ጦርነት የጉባኤው ትኩረት ነጥቦች ከሆኑት ውስጥ ቢሆኑም የብራዚሉ ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ያስተጋቡት ረሃብን እናጥፋ የሚለው ሀሳብ የበርካቶችን ቀልብ ስቧል።
A cooperação tributária internacional.
ይህ ጥምረት የተወለደው በቡድን 20 ስም ቢሆንም ዓለም አቀፋዊ ተቋም ነው። ይህ ስብስብ ለጀግንነት ተግባር እናውለው፣ ረሃብና ድህነትን ለማጥፋት።
ረሃብንና ድህነትን ማጥፋት በጣም ከባድ ነገር አይደለም ያሉት የብራዚል የማህበራዊ ልማት ሚኒስትር የፖለቲካ ቁርጠኝነት አለመኖርን ዋነኛው እንቅፋት ስለመሆኑ ነው የገለጹት። የአሜሪካው የልማት ባንክ 25 ቢሊዮን ዶላር ይፋ አድርጓል። ረሃብና ድህነትን በመጪዎቹ 5 ዓመታት ለመቀነስ ለተያዘው ጥረት። ከአፍሪካ በተማሪዎች ምገባ ቀዳሚ የሆነችው ናይጄሪያም ተደራሽነቷን በእጥፍ በማሳደግ 20 ሚሊዮን ለማድረስ አቅዳለች። ዩክሬን የአሜሪካንን የረዥም ርቀት ሚሳኤሎች ተጠቅማ ሩሲያን እንድታጠቃ ፈቃድ በመስጠታቸው የሶስተኛውን የዓለም ጦርነት እሳት ለመለኮስ እያቆበቆቡ ነው በሚል በእጅጉ እየተብጠለጠሉ ያሉት ተሰናባቹ የአሜሪካን ፕሬዚዳንት በቡድን 20 ጉባኤ ላይ ሐማስን ሲኮንኑ ተደምጠዋል።
እዚህ ሁላችንም የምንጠይቀው በሐማስ ላይ ጫና እንድታሳድሩ ነው። ቡድኑ ስምምነት ለማድረግ ፈቃደኛ አይደለም።
እስራኤል ራሷን የመከላከል መብት እንዳላት የተናገሩት ፕሬዚዳንት ባይደን በሰላማዊ ዜጎች ላይ እየደረሰ ያለውን ጉዳት እንድትቀንስም አሳስበዋል።
በቅርቡ የብሪክስ ጉባኤን ያዘጋጀችው ሩሲያ የቡድን 20 አባል አገር ብትሆንም ፕሬዝዳንቷ ግን ወደ ሪዮ ዴ ጄኔሮ አላቀኑም። ይህም በፕሬዝዳንት ቭላዲሚር ፑቲን ላይ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት በወጣባቸው ማዘዣ ሳቢያ ነው ቢባልም በሞስኮና በብራዚሊያ መሃል ያለው መልካም ግንኙነትን የሚያበላሽ ነገር ከብራዚል አይጠበቅም። ዩክሬን ግን ብራዚል የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አባል በመሆኗ የሩሲያውን መሪ አሳልፋ መስጠት አለባት የሚል ተማጽኖ አቅርባ ነበር። በምዕራባውያን አጀንዳ የተቃኘ በሚል በሚተቸው ቡድን 20 ውስጥ የሩሲያና የቻይና ተጽዕኖ ቀላል ባለመሆኑ ምዕራባውያኑ ጥምረቱን እንዳሻቸው እንዳይዘውሩት ተግዳሮት ሆኖባቸዋል። የአሜሪካኑ ፕሬዝዳንት ጆ ባይደን ከቻይናው አቻቸው ሺ ጂንፒንግ ጋር ተወያይተዋል። ሺም ሀገራቸው ከአሜሪካ ጋር በትብብር ትሰራለች ብለዋል።
ቻይና ዝግጁ ናት ከአዲሱ የአሜሪካ መንግስት ጋር በትብብር ለመስራት፣ ልዩነቶችንም ለማስተካከል ዝግጁ ነን።
ቡድን 20 ከዓለማችን አጠቃላይ ምርት የ60%፣ ከዓለም አቀፉ ንግድ ደግሞ ከ40% በላይ ድርሻ አለው። ዘገባው የኤኤፍፒ ነው።
የሰሜን ኮሪያ መሪ ኪም ጆንግ ኡን ከሩሲያ ጋር ያላቸውን ትስስር ይበልጥ ለማጠናከር እየሰሩ መሆኑ ተገለጸ። የሩሲያ መንግስት መገናኛ ብዙኃን እንደዘገቡት የሰሜን ኮሪያ መሪ ሀገራቸው ከሩሲያ ጋር ያላትን ግንኙነት ይበልጥ ለማጠናከር ከሩሲያ የተፈጥሮ ሀብትና አካባቢ ሚኒስትር ጋር መወያየታቸውን ዘግበዋል። የሰሜን ኮሪያ መሪ የሩሲያ የተፈጥሮ ሀብትና አካባቢ ሚኒስትር አሌክሳንደር ኮትሎቭ ጋር በፒዮንግያንግ ተገናኝተው መክረዋል ነው የተባለው። የሰሜን ኮሪያ መሪ ኪም ጆንግ ኡን ሀገራቸው ከሩሲያ ጋር በተለያዩ መስኮች ያላትን ትብብር ይበልጥ ማጠናከር እንደምትፈልግ መግለጻቸውም ተነግረዋል። ሰሜን ኮሪያ ለሩሲያ ያላትን አጋርነት ለማጠናከር እየሰራች ሲሆን ከሰሞኑ ለሩሲያ ድጋፍ ለመስጠት በሺዎች የሚቆጠሩ የሰሜን ኮሪያ ወታደሮችን ሰሜን ኮሪያ ወደ ሩሲያ መላኳም ይታወቃል። ኪም ጆንግ ኡን ከሩሲያ ጋር ያላቸውን ስትራቴጂካዊ ግንኙነት ወደ ላቀ ደረጃ ለማሸጋገር እንደሚሰሩ መግለጻቸውን ቢቢሲ ዘግቧል። መካከለኛው ምስራቅ ወደ ለየለት የጦር ሜዳ መለወጥ ያሳሰባቸው ምዕራባውያን ሀገራት በተለያዩ መንገዶች ስጋታቸውን ሲገልጹ ከርመዋል። ከሀገራቱ መካከል ደግሞ አሜሪካ ቀዳሚዋ ናት። ዋሽንግተን የተኩስ አቁም ስምምነት ላይ እንዲደረስ በሚል በዛሬው ዕለት ልዩ መልእክተኛዋ አሞስ ሆችስቴንን ወደ ሊባኖስ ልካለች። ጉምቱ የአሜሪካ ዲፕሎማት መሆናቸው የሚነገረው ሆችስቴን በመዲናዋ ቤሩት መገኘታቸው ከሂዝቦላም ወገን ሆነ ከሊባኖስ መንግስት በጎም የሆነ ምላሽ ማግኘቱን አልጀዚራ አስነብበዋል። አሜሪካ ልዩ መልእክተኛዋን ወደ ቀጠና የላከችው ሄዝቦላ በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈ ጉባኤ ናቢህ ቤሪ ያቀረቡትን ረቂቅ የተኩስ አቁም ሰነድ አዎንታዊ ምላሽ በመስጠቱ ነው። የሊባኖሱ ጠቅላይ ሚኒስትር ነጂብ ማካቲ ከአል አረቢያ ቴሌቪዥን ጋር ባደረጉት ቆይታ በረቂቁ ዙሪያ ማብራሪያ የሚያስፈልጋቸው ጉዳዮች ቢኖርም በአብዛኛው የተስማማንበት ነው ብለዋል። የአሜሪካ ልዩ መልእክተኛ አሞስ ሆቼስቴንም ማብራሪያ በሚያስፈልጋቸው ጉዳዮች ዙሪያ የፊት ለፊት ምክክር እንደሚያደርጉ ሲኤንኤን ዘግበዋል። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል አብቅቷል። በክፍል 2 ከ1 ሰዓት እስከ 2 ሰዓት በሚኖረን ቆይታ የስፖርትና የግብይት ዘገባዎችን አካተን እንመለሳለን። አንተነህ ደግፌ ነኝ። አብራችሁን ትሆኑ ዘንድ የአክብሮት ግብዣ ነው።